እንደምን ዋላችሁ ተመልካቾች፣ የኢቢኤስ አዲስ ነገር የቀኑ የዜና ጥንቅራችን ተጀምሯል። በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ የመራረጥናቸውን ወደ እናንተ እናደርሳለን። ቀኑ ዛሬ ጥቅምት 27 ቀን 2013 ዓ.ም ነው። መልካም ቆይታ ይሆንላችሁ። የኢትዮጵያ ሲቪል አቪዬሽን ባለስልጣን ከዛሬ ጥቅምት 27 ቀን 2013 ዓ.ም ከጠዋቱ 2 ሰዓት ጀምሮ የመቀሌ፣ ሽሬ፣ አክሱምና ሁመራ አየር ማረፊያዎች ለማንኛውም የበረራ አገልግሎት ዝግ መሆናቸውን አስታውቋል። ባለስልጣን መስሪያ ቤቱ በተመሳሳይ ሁሉም የሚመለከታቸው አካላት በተገቢው መገናኛ ዘዴ እንዲያውቁት ማድረጉንም ገልጿል። ተቋሙ ከጥቅምት 25 ቀን 2013 ዓ.ም ጀምሮ በሰሜን የኢትዮጵያ አየር ክልል ውስጥ የሚያቋርጡ የዓለም አቀፍና የሀገር ውስጥ የበረራ መስመሮች ለማንኛውም የበረራ አገልግሎት የተዘጉ መሆኑን ሁሉም ሀገራት ይወቁልኝ ማለቱም የሚታወስ ነው። ከዚሁ ጋር ተያይዞም በሰሜን ኢትዮጵያ በትግራይ ክልል ውስጥ ያለው የአየር ክልል ለማንኛውም በረራ የተዘጋ በመሆኑ ይህንን ማሳሰቢያ ተላልፎ በረራ የሚፈጽም ማንኛውም አውሮፕላን እንዳይኖር ሲልም ባለስልጣኑ አሳስቧል። በተያያዘ ዜና ሱዳን በከሰላ በኩል ከኢትዮጵያ ጋር የሚያዋስናትን ድንበር መዝጋቷን አስታውቃለች። አገሪቱ ከዛሬ ጀምሮ ከኢትዮጵያ ጋር የሚያዋስናትን የከሰላን ድንበር የዘጋችው ራሷን ከሰርጎ ገቦች ለመከላከል መሆኑን ያሳወቀች ሲሆን በአካባቢው ያለው ጥበቃ በጸጥታ ኃይሉ እንዲጠናከር ማድረጓንም አስታውቃለች። በአካባቢው ያለው የጸጥታ ኃይል ድንበሩን በንቃት እንዲጠብቅና ማንኛውም ግለሰብም ሆነ ቡድን የጦር መሳሪያ ይዞ ወደ ሱዳን እንዳይገባ ቁጥጥር የሚደረግ መሆኑንም ነው አገሪቱ ያመለከተችው። የአናዶሉ ዘገባ እንደሚያመለክተው የሱዳኗ ከሰላ ግዛት ባለፈው የፈረንጆች ወር ተከስቶባት በነበረ ሰፊ የጎሳ ግጭት 6 ሰዎች ሲሞቱ በርካቶችም ቆስለውባታል። ኢትዮጵያና እስራኤል በመረጃና ደህንነት ዘርፍ ተባብረው ለመስራት ስምምነት ላይ መድረሳቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። የእስራኤል የደህንነት ምክትል ሚኒስቴር ጋዲ ይቫርካን ከብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል ኮሚሽነር ደመላሽ ገብረ ሚካኤል ጋር መወያየታቸውን የጠቀሰው ተቋሙ በውይይታቸውም ሁለቱ ሀገራት በአፍሪካ ቀንድ ሽብርተኝነትን በጋራ ለመዋጋት የመረጃ ልውውጥ ለማድረግ በቴክኖሎጂ ሽግግር እንዲሁም ደግሞ በአቅም ግንባታ ዘርፍ ይበልጥ ተባብረው ለመስራት መስማማታቸውንም አመልክቷል። ኢትዮጵያና እስራኤል በመረጃና ደህንነት ዘርፉ ተባብረው ቢሰሩ በአፍሪካ ቀንድና አካባቢው ሰላምና መረጋጋትን በማጠናከር በኩል ትልቅ አስተዋጽኦ ሊያበረክቱ ይችላሉ ሲሉም ኮሚሽነር ደመላሽ በውይይቱ መግለጻቸውም ተጠቅሷል። የእስራኤል ደህንነት ምክትል ሚኒስቴር ጋዲ ቫርካን በበኩላቸው ኢትዮጵያ በአፍሪካ ቀንድ ቀጠና ሰላምና መረጋጋት በማስፈን ረገድ ትልቅ ሚና ያላትና ተሰሚ በመሆኗ ምክንያት እስራኤል ከኢትዮጵያ ጋር በመረጃና ደህንነት ዙሪያ ያላትን ትብብር ይበልጥ ማጠናከር ትፈልጋለች ነው ያሉት። ኢትዮጵያና እስራኤል በመረጃና ደህንነት ዘርፍ በጋራ ለመስራት የደረሱት ስምምነት በቅርቡ ወደ ተግባር ይሸጋገራል ተብሎ እንደሚጠበቅም የብሔራዊ መረጃና ደህንነት አገልግሎት አክሎ አመልክቷል። በ2013 የትምህርት ዘመን ጥቅምት 30 ቀን 2013 ዓ.ም ይጀመር የነበረው የገጽ ለገጽ የመማር ማስተማር ሂደት ላልተወሰነ ጊዜ መራዘሙን የአዲስ አበባ ከተማ ትምህርት ቢሮ አስታውቋል። በአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪ የማህበራዊ ትስስር ገጽ ላይ እንደጻፈው ጥቅምት 16 ቀን 2013 ዓ.ም መሰጠት የጀመረው ክልላዊና ብሔራዊ ፈተና ተፈታኝ የሆኑ የ8ኛና 12ኛ ክፍል ተማሪዎች የክለሳ ትምህርት ግን ተጠናክሮ ይቀጥላል ብሏል። እስካሁን የተሰሩ የቅድመ ዝግጅት ስራዎች መኖራቸውን ያስታወሰው ቢሮው ከ8ኛና 12ኛ ክፍል ውጪ በተቀሩት ክፍሎች ትምህርት ከመጀመሩ በፊት በኮቪድ-19 የቀውስ ጊዜ የትምህርት አመራርና አስተዳደር ስትራቴጂ እቅድ ላይ የተቀመጡ ስታንዳርዶችን ማሟላት አስፈላጊ ሆኖ በመገኘቱ አስፈላጊ ዝግጅቶች በተሟላ ደረጃ እስኪጠናቀቁ ድረስ በከተማዋ ለመጀመር የታቀደው የገጽ ለገጽ ትምህርት ላልተወሰነ ጊዜ መራዘሙን አስታውቋል።